ሰላም ውድ የአንድ አፍታ ሚዲያ ተከታታዮቻችን፣ የዛሬዋ ቀን ለአሸባሪው ናፋቂ ቅዠታሞች የቁም ተስካር የሚያወጡባት፣ ቁርጥ ያለችው ውሳኔን የሰሙባት የተረገመች ቀን ናት። ህወሓት ጋላቢዎቹ ደህና ከተቀመጠበት የተንቤን ተራራ አስወጥተው በታሪክ ባገኘሁት እያለች ጸልይ ወደነበረው ጀግናው ኢትዮጵያን መሃል ከትሞ ምንም ማድረግ አይቻልም፣ ሰዎቹ የሚቀመሱ አይደሉም፣ በነጻነታቸው የሚደራደሩ አይደሉም ብለውት መርዶውን አርድተውታል ጋላቢዎቹ። አሁን ከቆቦ የተነሳው ፋኖ እንደ ሰደድ እሳት ማቆሚያ አጥቷል። አፋር ያው አፋርነቱን እያሳየ ከዚህ በኋላ የት እንደምንደርስ ታያለ ሲል ወደፊት ብሏል። በከሚሴ እሳትና ጭድ አድርገዋለሁ ያለው የሸዋ አማራና ኦሮሞ የሚገርም አንድነትን ፈጥሮ ወዴት ወዴት ብሎ ሁሉም ኢትዮጵያ የሚቋደስበት ቀብርህን እስኪፈጸም የምትናዘዘው ካለ ተናዘዝ ብሎ ይዞታል። ባለከዘራው አሁን የማይገለጽ አስገራሚ ድሎችን እያስመዘገበ ነው። ጠቅላይ ሚኒስትር አብይ አህመድ ፊታቸውን ካዞሩብን ወዳጆች እጥፍ የቁርጥ ቀን ወዳጆች አግኝተናል ሲሉ ሞት ቸርቻሪውን ፌልትማንን አንገት አስደፍቶ መስዋዕትነት ቢኖረውም ኢትዮጵያችንን በሚጸናው አለት ላይ እናቆማለን በማለት መላው ኢትዮጵያን ያስደሰተ አቋምን ይፋ አድርገዋል። ፌልትማንና ሰማንታ ፓወር በተመለከተም አንድ አዲስ መረጃ ተሰምቷል። ጉድና ጅራት ከወደ ኋላ ነው እያልን መረጃዎቹን በዝርዝር የምንነግራችሁ ይሆናል። አብራችሁን ሁኑ። መልካም ቆይታ። መነሻውን መቀሌ አድርጎ ሲቅበዘበዝ ሸዋ ላይ የከተመው አሸባሪውና ወራሪው ኃይል አሜሪካ መሩን ጋላቢ አምኖ የተባለበት ቦታ ቢደርስም በኢትዮጵያን እምቢተኝነት መቀበሪያ መሆኑ ዛሬ ታውቋል። ወደ መጨረሻው ዘመቻ የሚጎርፈው ኃይል እጅግ ያስፈራል። ዳግመ አድዋ ብንለው ሳይሻል አይቀርም። በምርህ አይማረኝ ብሎ ሆ ብሎ ወጥቶለታል። ጠላት መሬት በዋጠችኝ እያለ ነው። ታዲያ ይህን ያየው አሜሪካ መሩ የአሸባሪው ጋላቢ ትላንት አለኝ የሚለውን አቅም ሁሉ ሲጠቀም ነገ ምን ይሰማ ይሆን የሚል ስጋትን አጭሮ ነበር። ታዲያ በዛሬው ዕለት ጠቅላይ ሚኒስትር ዶክተር አብይ አህመድ የማይቀረውን መስዋዕትነት ከፍለን ኢትዮጵያን በአለት ላይ ማቆም መርጠናል ሲሉ በግንባር ለከተመውም ሀገር ወዳድ ጀግና ሌላ ጉልበት ሆነውታል። ጠቅላይ ሚኒስትር አብይ አህመድ የመጨረሻው ከባዱ ምጥ ልጅ የሚወለድበት ነው ሲሉ ይህ ፈታኝ ጊዜም ጀግኖች የሚወለዱበት ነው ባሉበት አጭር መልእክታቸው የኢትዮጵያ ልጆች ከጫፍ እስከ ጫፍ ተነስተዋል። ፈተኖቻችን ሌሎች መንገዶችን አሳይተውናል። ፊታቸውን ካዞሩብን ወዳጆች እጥፍ የቁርጥ ቀን ወዳጆች አግኝተናል ሲሉ የቅጠሎች መሰባሰብ ዋርካ አያደርጋቸውም፣ የዋርካዎች መሰባሰብ ግን ደኑን የማይደፈር እያደረገው ነው። የሚከፈል መስዋዕትነት አለ። ያ መስዋዕትነት ግን ኢትዮጵያን ዋጅቶ በአለት ላይ ይተክላታል። አሁን ይህን ሁሉ መራራት ስናይ የሚነግረን አንድና አንድ ነገር ብቻ ነው። እሱም ህወሓት ከመቀሌ እስከ ከምቦልቻ እየተላተመ እየተጋጋጠ መጥቶ ሩጫዬን ጨርሻለሁ ማለቱና በአንጻሩ በኢትዮጵያ በኩል ደግሞ ያልተነካው አቅም አሰባስቦ አሸባሪውንና ኢትዮጵያን በዓለም ፊት ማዋረድ የማይሰለቸው ነቀርሳን ለመንቀል አምርረን መነሳታችንን ተረድተዋል። ታዲያ ያለ መስዋዕትነት የሚገኝ ድል የለም ስንል ሀገርን በጥቅም አሳልፈን አንሰጥም ብለን የተማማልንበት ልዩ ቀን ናት የዛሬዋ ቀን። ወያኔ ኢትዮጵያውያን አምርረው ለአንድና ለመጨረሻ ጊዜ ለመቅበር መነሳታቸውና በገባችበት ሁሉ እየተከተሉ መቆሚያ መቀመጫ እያሳጣቸው መሆኑን ተከትሎ ሞቷ ላይቀር መቦራጨትና ማንቋረር ጀምራለች ሲለን ብልጽግና ፓርቲ ያለውንም አቋሙን አሳውቋል። የወያኔ አዛዦችም ያለ ሌላ አቅማቸውን ተጠቅመው በኢትዮጵያ ላይ ሁሉን አይነት ዘመቻ ከፍተዋል። በሞት አፋፍ ላይ መድረሷን ማቆምና ሕይወት መዝራት ግን ፈጽሞ አይቻላቸውም ብሏል። ህወሓት ላይ ከዚህ በኋላ በምንም ተአምር ሕይወት መዝራት አይቻልም ሲል አቋሙን ያሳወቀው ገዢው ፓርቲ ሀሳቡ የደረቀ፣ በኢትዮጵያን የተተፋ፣ እስከ ሞት የተጠላ፣ አሁንም ፍጻሜውን ለማጠናቀቅ ሁሉም ህዝቦች በአንድ ላይ ሆ ብለው የተነሱበት እኩይ ቡድን ነው። ይህ ቡድን የትም ሄዶ ቢዘፍን፣ የትም ሄዶ ቢወራጭ፣ የትም ሄዶ ቢያቅራራ ከጠንካራው የኢትዮጵያ የአንድነት ክንድ የሚታደገው አንዳች ባዕድ ኃይል የለም ሲል ገዢው ብልጽግና ፓርቲ ቁርጥ ያለና ቀይ መስመሩንም አስቀምጧል። ህወሓት ማለት የፋሽስቱ ሞሶሎኒ የመንፈስ ልጅ ነው ያሉት ብርጋዴር ጀነራል ተፈራ ማሞ ይህን አሸባሪና ወራሪ ቡድን በአጭር ጊዜ ከስር መሰረቱ ለመንቀል ሁሉም የድርሻውን መወጣት እንዳለበት ገልጸዋል። ብርጋዴር ጀነራል ተፈራ ማሞ እንደገለጹት የአሸባሪ የህወሓት ቡድን የአማራ ህዝብ ንብረትን ለመዝረፍ አሰፍስፎ ወደ አማራ ክልል ዘልቆ ገብቷል። ይህ የጥፋት ኃይል የሚከተለው አዲስ ስልት ሳይሆን ፋሽስቱ ሞሶሎኒ ኢትዮጵያን ሲወር የተከተለው ነው። ወራሪው የህወሓት ቡድን በአጭር ጊዜ ከስር መሰረቱ ለመንቀል ሁሉም የድርሻው መወጣት አለበት ብለዋል። ይህ ወራሪ ኃይል ቅስሙ ከተሰበረና ከተወገደ ብቻ ነው መኖር፣ መልማትና መበልጸግ የሚቻለው ያሉት ጀነራሉ፣ ኢትዮጵያ ሰላም ስትሆን ነው ሁሉም ነገር መልክ የሚይዘው ሲሉ ተናግረዋል። አሸባሪውን የትግራይ ወራሪ ኃይል በመደራጀትና ሎጂስቲክ በማጠናከር በአጭር ጊዜ መደምሰስ እንደሚገባ ብርጋዴር ጀነራል ተፈራ ማሞ አመላክተው፣ የአማራ ወጣት ባለሀብቱና ህዝቡ ድጋፉን በማጠናከር የወራሪው ኃይሉን መቀበሪያ ጊዜ ማሳጠር እንደሚኖርበት ገልጸዋል። ህወሓት ኢትዮጵያን በዓለም መድረክ ላይ ማዋረድና ማንበርከክ እንደ ድል ሲቆጠር ከበሮ ደላቂ ጀሌዎቹ ቢበዙም፣ ትውልደ ኢትዮጵያዊቷ ሄርሜላ አረጋዊ ግን አሁንም ድረስ ይህን የሽብር ቡድን ማጋለጧን እንደተያያዘችው ነው። የምዕራባውያን መገናኛ ብዙሃን የሚለቁት መረጃ ፍጹም ከእውነት የራቀና የኢትዮጵያን መንግስትና ህዝብ በዓለም አቀፍ መድረክ አንገት ለማስደፋት የሚደረግ ትልቅ ትግል ነው ስትል ትውልደ ኢትዮጵያዊቷ የሲቢኤስ ጋዜጠኛ ሄርሜላ አረጋዊ ተናግራለች። ጋዜጠኛ ሄርሜላ ለአሶሺየትድ ፕሬስ እንዳስታወቀችው፣ የምዕራባውያን የመገናኛ ብዙሃን የሆኑት ኒውዮርክ ታይምስ እና ሲኤንኤንን የመሳሰሉ የሚለቁት መረጃ ፍጹም ከእውነት የራቀና የኢትዮጵያ መንግስትና ህዝብ በዓለም አቀፉ መድረክ አንገት ለማስደፋት የሚደረግ ትልቅ ትግል ነው ስትል፣ የምዕራባውያን መገናኛ ብዙሃን ኢትዮጵያ ውስጥ እየተከናወነ ስላለው ነገር እውነተኛውን መረጃ በጋዜጠኝነት መርህ መሰረት ለተቀረው ዓለም እያስተላለፉ አይደለም። እንደ ጋዜጠኛ ሄርሜላ ገለጻ ከሆነ የምዕራባውያን መገናኛ ብዙሃን ከእውነት የራቁ ዘገባዎችን በስፋት እየሰሩ ነው። ለአብነት በጦርነቱ ወቅት የትግራይ ብሔር ተወላጅ ላይ የዘር ማጥፋት ወንጀል እንደተፈጸመ በተደጋጋሚ በነዙት መገናኛ ብዙሃን ሲዘግቡ የነበረ ቢሆንም፣ ከኢትዮጵያን ቤተሰቦቿ ዘገባዎች ከእውነት የራቁ ስለመሆናቸው በቀላሉ አረጋግጫለሁ ብላለች። በያዝነው ሳምንት በተለይ በስፋት ስሙ የሚነሳውና የተረገመ እግሩን አዲስ አበባ ያደረሰው ጄፍሪ ፌልትማን እና ሌላኛዋ አፍቃሪ ህወሓቷ ሰማንታ ፓወር በተመለከተ አዲስ መረጃን ዋሱ መሐመድ ጀባ ብሎናል። ሁለቱም አሜሪካዊ አልነበሩም ይለናል ዋሱ። እነዚህ ሁለቱ አምባሳደሮች ጄፍሪ ፌልትማን እና ሰማንታ ፓወር ይሰኛሉ። አምባሳደር ፌልትማን በምስራቅ አፍሪካ የአሜሪካ ልዩ ልዑክ ሲሆን፣ ሰማንታ ፓወር ደግሞ የአሜሪካው ዩኤስኤድ ዳይሬክተር ነች። ሁለቱም የአሜሪካ ይባሉ እንጂ የሌላ ሀገር ተወላጅ ናቸው ይለናል ዋሱ። ፌልትማን በዘሩ አይሁድ ሲሆን ሰማንታ ደግሞ አይሪሻዊ ነች። ወደ አሜሪካ እስክትሰደድ ድረስ ትውልዷም የአንደኛ ደረጃ ትምህርት ቆይቷም ዘሯም ዜግነቷም አይርላንድ ነች። እዚህ ጋር አንድ በልልኝ፣ አይርላንድ ለምን የኢትዮጵያን ጉዳይ በተደጋጋሚ ወደ ተመድ እንደምትወስድ ከስር መሰረቱ ተረዳልኝ ይለናል ዋሱ። እነዚህ ከሌላ ሀገር ዘር ወይንም ቤተሰብ የተገኙ አሜሪካውያን ምንም እንኳን ብሔርና ሀገራቸው የተለየ ቢሆንም ሁለቱም በአሜሪካ ሀገር ዜጋ የመሆንና ታላላቅ ሹመትን አልተነፈጉም። ሸለመጥማጧ ሰማንታ ፓወር የኦባማ ወሳኝ አማካሪ ሆና ሰርታለች። ማማከሯን በሚገባ በመወጣት እነ ሊቢያና ሶሪያን እንዲፈርሱ በጎ ሚና ተጫውታለች። ሁለት በልልኝ እዚህ ጋር ሰማንታ ፓወርን። ፌልትማንም የኦባማ ቅርብ ሹመኛ መሆኑ ልብ ይባል። ሰማንታና ፌልትማን በዘርም በተራራም ወደማይጎራበቱት አካባቢ ሄደው ያለ ዘር ልዩነት ያሻቸውን በሚያደርጉበት አሜሪካ እየኖሩ፣ እነርሱ ግን ሰው ያለ ዘርና ሃይማኖት ልዩነት ተከባብሮ የሚኖርባትን ኢትዮጵያን ለመበተንና አናሳነት እንዲቀነቀን በማድረግ በመሳሪያ እናስታጥቃቸዋለን ተስፋ የሽብር ቡድኖችን በማደራጀት ለመበጥበጥ ቀን ከሌት ሳይታክቱ ይሰራሉ። የኢትዮጵያ ሉዓላዊነት እንዳይከበርና የእርስ በርስ የዘለቀ እልቂት እንዲፈጠር በማዕከላዊ መንግስት ላይ ከፍተኛ ጫና ይፈጥራሉ። እነርሱ በተባበረች አሜሪካ ያውን በስደት መጥተውና ዜግነት ተቀብለው እየኖሩ፣ ሌላው ግን በሀገሩ ልዩነት ብቻ እያቀነቀነ መኖር እንዳይችልና የመገንጠል ጥያቄ እንዲያነሳ እንቅልፍ አጥተው ያድራሉ። እዚህ ጋር ሶስተኛ ነጥብ ይያዝ። አሜሪካውያን ምን አይነት ህዝቦች ናቸው ስንል ደግሞ ስራ ወዳድ፣ በሳይንስ የሚያምኑ፣ መከፋፈልን የሚጠሉና ታላቅ አገር የመፍጠር ህልም ያላቸው፣ በዚህም የተሳካላቸው ናቸው። የወደፊት 100ና 200 ዓመታት ጉዞ አስበውና አቅደው ይሰራሉ። በዚህም የተሳካ ሀገር አቁመዋል። በሌላ ሀገር ላይ ይህ ሁሉ እልቂት ያውም በእነርሱ ሀገር አማካኝነት እንዲፈጠር አይፈልጉም። ይህንን የሚያውቁት አይመስለኝም፣ ወይንም በውስጣቸው ይቀበሉታል ብሎ ለመወሰን ይቸገራል። ነገር ግን ከቅርብ ጊዜ ወዲህ የመጡ ፖለቲከኞቻቸው አሜሪካዊ ስላልሆኑ ይሁን ወይንም አሜሪካን በሰፊው ዓለም ለማሳጣት በማሰብ የለየለት የብልግናና የውንብድና ሸፍጥ በአፍሪካና አረብ ሀገራት ላይ ይፈጽማሉ። ለምሳሌ ኢትዮጵያ በእነዚህ ሁለት ዱርዬዎች የተነሳ በአሁኑ ሰዓት እየተፈተነች ትገኛለች። ይህ የንጹህ አሜሪካውያን እቅድ ፍላጎትም አይደለም፣ የመጤዎቹ ፌልትማንና ሰማንታ ፓወር እንዲሁም ጓደኞቻቸው ጭምር እንጂ። በመጨረሻም አዲሱ የዓለም ትውልድ በእነኚህ አካላት መሰሪነት ድብቅ ፍላጎት የተነሳ ተመድም ሆነ የተለያዩ ዓለም አቀፍ ድርጅቶችን እንደገና የማጤንና በሙሉ ቁመና የማቆም የቤት ስራ ቀጥሎበታል። በዚሁ አዲሱ የአሜሪካ ትውልድ በዓለም ካርታ በርካታ ሀገራት ጋር ዲፕሎማሲዎቻቸውን እንደገና የማጤንና የመከለስ የቤት ስራ ይጠብቀዋል። ያለበለዚያ አሜሪካም ሆነ የእሷ ተጽዕኖ ያለባቸው ዓለም አቀፍ ተቋማት የማይከበሩበትና የሚያሸልቡበት ጊዜው ሩቅ አይሆንም። ያኔ ይህ ሁሉ ጠላትና ዲፕሎማሲያዊ ውድቀት በአሜሪካ ላይ ባንዣበበበት ዘመን አሜሪካን የወከሏትና ሳይታደጓት የቀሩት ሹመኞች ሁለቱም አሜሪካዊ አልነበሩም የሚል ረዥም የታሪክ ጽሑፍ ማንበባችን አይቀርም ሲል ኢትዮጵያ ጠሎቹ ሞት ቸርቻሪ ሰዎችን ማንነት ገልጾልናል። አንድ አፍታዎች ነን። ሰላማችሁ ይብዛ። ሀገራችን ኢትዮጵያን ከክፉዎች ስራ ይሰውርልን። በደህና ቆዩን። ጤና ይስጥልኝ።